እያደመጣችሁ የምትገኙት ታዲያስ አዲስ ነው። አሁን ደግሞ ወደ ቶሞካ ልንወስዳችሁ ነው። ቶሞካ እንግዲህ በከተማችን ከሚታወቁት እንግዲህ በቡና ከሚታወቁ ካፌዎች አንዱ ነው። ለገሃር አካባቢ ባለፈው ሳምንት አዲስ ተከፍቷልና አዲስ ነገር ይዘውም ነው የመጡት ቶሞካዎች። ከቶሞካ እንግዲህ ስራ አስኪያጆች መካከል ማለት እንችላለን ኪሩቤል ስዩም መስመር ላይ አለ። አዲስ ነገሩ ምንድን ነው ሊነግረን ነው። Hello፣ እንዴት አመሸ ኪሩቤል?
ደህና መሸሽ።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እስኪ ስለ ቶሞካ ለገሃር አካባቢ ስለተከፈተው አዲሱ ቶሞካ ንገረን። በሎሬት ጸጋዬ ገብረመድህን ስም እንደተሰየመም ሰምተናልና ምንድን ነው የታሰበው? ከዛስ ጀርባ ምንድን ነው ያለው ነገር የሚለውን ነገር ንገረን።
ቶሞካ ለሎሬት ገብረመድህን የሰየምነው shop 15ኛ shop ኣችን ነው። መጀመሪያ በጋሽ ጸጋዬ የሰየምንበትም ቦታው ለገሃር ታሪካዊ ቦታ ነው እና ያንን ቦታ ምንም የነበረውን ነገር ሳንለውጥ የነበረውን ሁኔታ ጠብቀን shop ኡን እዛ ደንበኛው ሄዶ ሲጠቀም እያነበበ ከጀርባ ወንበርም አለው space ም አለው view ም አረፍ ብሎ ቡና የቶሞካን ቡናን እያጣጠመ ቁጭ ብሎ መጽሐፍ እንዲያነብ inspiration እንዲሆነ ጋሽ ጸጋዬንም በ inspiration ስለሆነ መታሰቢያነቱ በጸጋዬ ጸጋዬ ይሁን ብለን ነው ያሰብነው እና ባለፈው ስንመርቀው ግጥምን በጃዝ ብለን ጀምረናል። እንግዲህ ቀጣይነት ይኖረዋል። በዛ በለገሃር shop በሚገኘው ቶሞካ shop አዳዲስ ነገሮች ይዘን ለመቅረብ እንሞክራለን። ከቡናው ከምርቱ ቡና በተጨማሪ ማለት ነው።
ቶሞካ ካፌው በተለምዶ የምናውቀው ያው ቆም ተብሎ ነው ቡና ተጠጥቶ የሚወጣበትና ምናልባት እንደዚህ የስዕል ጋለሪ ቆሞ ሊታይ ይችላል። ግጥምን በጃዝ እንደዚህ አይነት ነገሮችን ስታዘጋጁ ትንሽ ከተለመደው ቶሞካ shop ለየት ያለ ነገር ይዞ ሊመጣ ታስቧል ማለት ነው።
አብዛኛው የለገሃሩ shop ለየት የሚያደርገው ከዚህ ማረፊያ ቦታ አዘጋጅተናል። ከዚህ ጋር ያሰብነው ግጥምን በጃዝ እንደዚህ አዘጋጀው ያሰብናቸው አዳዲስ ነገሮች ስለሚኖሩ የግጥምን በጃዝ የመጀመሪያው ነው፣ ቀጣይነት የሚኖረው ነገር ነው እና ከጀርባ አረፍ ማረፍ ብሎ ወርሃዊ ፕሮግራም ባይኖር ሌላ ጊዜ ደንበኛው ሲጠቀም መጽሐፉን እያነበበ ቦታው እንደውም ብታዩት በጣም relaxing ቦታ ነው። ለገሃር ብዙ ታሪክ የሚያወራ ነው ራሱ። በፊት እንግዲህ መጀመሪያ ዘመናዊ መጓጓዣ አንዱ ባቡር ነበረ በወቅቱ።
አዎ
ያን ይዞታውን ባቡሮቹ አሉ። እሱን እያየ እንግዲህ ያስታውሳል የነበረውን ሁኔታ በፊት የነበረውን። ለገሃር የንግድ ቦታም ከጅቡቲ በሚመጣው በጣም busy area ነበረ በወቅቱ።
አዎ
ዘመናዊ እስኪሆን ድረስ በአሁኑ በኤሌክትሪክ ድረስ ቦታው ብዙ ነገር ይናገራል ታሪክን።
አዎ
በዛው ያችን የነበረው ሁኔታ ሳነካ የቶሞካን ትንሽ ነገር ጨምረን አሳምረን ነው በልዩ ዲዛይን ከህዝቡ ጋር እንዲሄድ ከሌሎች shop ኦቹ ጋር ለየት በሚል መልኩ በየ shop ኦቻችን ላይ የተለያየ ነገር ነው የምንሰራው።
አሃ
እናንተም ካያችሁት ሱቆቻችንን ካወቃችሁ የተለያየ concept ነው የምናነሳው። ጋለሪም አለው ሳር ቤት አካባቢ እያንዳንዱ ሱቆቹ የቶሞካ shop ኦች የራሳቸው ገጸ ባህሪ የራሳቸው የሚናገሩት concept አለ። ለገሃርም አንዱ ነው። የጸጋዬ ለወይ ጸጋዬ መታሰቢያነት ያደረግነው shop አንዱ ነው። ለማድረግ የሚያሰብነው የራሱ concept ይዞ እንዲቀርብ ብለን ነው።
ምናልባት እኛ ያው ከተማ ውስጥ ያሉትን ቶሞካ shop ኦች እናውቃቸዋለን። ኬንያ ያለውን ነው የማወቅ እድል የሌለንና ስለሱም እስኪ ትንሽ ንገረን።
ኬንያ ያለው shop ቶሞካ አንድ እዚሁም የመጀመሪያውን shop ኢትዮጵያ ውስጥ የምናውቀው አይነት ኬንያን አስመስለን ኬንያ ያው የሄድንበት ቦታ ቶሞካ ባህሪው በአካባቢው እንዲመስል ስለምንፈልግ በዛው ዲዛይን ኬንያ ውስጥ ሲመጡ ኬንያዊ ቶሞካ ኢትዮጵያዊም ሳይለቅ ቀለሙን ሳይለቅ ኬንያዊን touch አድርገን ያው ቶሞካውን የኢትዮጵያ ብቻ ሳይሆን የአፍሪካም ተምሳሌት እንዲሆን የምንፈልገው እና በዛው ዲዛይን እዚህ አሁን ቁጥር አንድ የመጀመሪያችን ታሪካዊ shop ኣችንን አይነት ከኋላ መቆያ ያለው ደንበኛው መጥቶ ሲጠቀም የሚሰራውን ከጀርባ ያያል እና እዛ service ኡን ያገኛል።
አዎ አዎ
ለየት የሚያደርገው ወንበር አለ፣ ተቀምጠው ሊጠቀም ይችላል።
አሃ መቀመጫ።
አዎ ያው የኬንያ market እንደኛ ሀገር እዚህ self service ኡን አዲስ ሊሆን ስለሚሆንበት ከለመደው service ከለመደው አገልግሎት እንዳይወጣ በማሰብ ላይ ትንሽ ወንበር ጨምረናል።
አዎ
ከኛ ከስታንዳርዳችን ውጭ ነው፣ ግን adapt ስለምናደርግ ቶሞካ ባሄደበት market ኡ ገበያውን አይቶ ደንበኛውን ተረድቶ ነው የሚሰራው።
ተቀባይነቱስ እንዴት ነው? ምልህ ለመዱት ወይ? እዛ ያለው ተቀባይነት ወደ ስራ ቶሎ ገባ ወይ?
ጥሩ ተቀባይነት አለው።
የጀመረው እንግዲህ በኮሮና ምክንያት ዘግይቶ ነው እንጂ ከተሰራ ከተገነባ በጣም ቆይቷል። አዎ፣ ባለው ሁኔታ ትንሽ ዘገየ grand opening ኡ ለማድረግ። እና በጣም ደግሞ የሚገርመው እድለኞች ናቸው የኬንያዎች ደንበኞች። እዛም ያሉ ኢትዮጵያኖች በጣም እድለኞች ናቸው። አንድ የራሳቸውን የሀገራቸውን የኢትዮጵያ ቡና፣ የኢትዮጵያ ሀገራቸውን brand የሆነውን ቶሞካን አግኝተዋል፣ መጥቶላቸዋል ቅርባቸው። ሌላው ደግሞ የሩዋንዳ፣ የኬንያ፣ የኢትዮጵያ ቡና ነው የሚያጣጥሙት። እና እስካሁን የኢትዮጵያ ቡናው እስኪደርስ የሩዋንዳን ቡና ነበረ ቆልተን አሽገንም እዛ service የምናደርገው። የኢትዮጵያ ቡናው ሲመጣ ያለው demand፣ የኬንያው market ያለው ተቀባይነት በጣም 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 ከጠበቅነው በላይ ነው። እንግዲህ የምናውቀው በሻይ ነው የምናውቀው ኬንያ፣ ግን በጣም ቡና ተጠቃሚ አለ። በተለይ ቶሞካን በጣም ወደውታል።
በጣም አሪፍ፣ በጣም እናመሰግናለን። እንግዲህ ኪሩቤል፣ ቡናችንንም ሆነ በህይወት የሌሉ ታላላቅ የጥበብ ሰዎችን እያስታውሳችሁ በምትሰሩት ስራ እኛም ልናመሰግናችሁ እንወዳለን። ስለነበረን ቆይታ እናመሰግናለን። ደህና ደር።
እኔም አመሰግናለሁ።